ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ክፍል 47 ነው። እንግዲህ ይሄንን ቪዲዮ እያያችሁ like ብታረጉትና ዩቱቡ ቢነሳ ታኝቷል ከእንቅልፉ ነቃ ነቃ እንዲል ብታረጉት እንግዲህ ውድ እየተከበራችሁና የተወደዳችሁ ያልተከበራችሁም አላችሁና ግን እግዚአብሔር ያክብራችሁ እላችኋለሁ። አምስት like ነው የምትሰጡኝ፣ ለአምስት like ም አመሰግናችኋለሁ። እና እዬ የመጣውላችሁ ማለትን ማን ነው ደብድቧት፣ ማን አስደንግጧት፣ ምን ሆና፣ በምን ምክንያት ሆስፒታል እንደገባች አብረን እንከታተላለን። እናንተም ስትገቡ በ like ግቡ ማለት ነው። እንግዲህ ማለት በምን ምክንያት ከሞገስ ጋር እንደተጋጨች ምክንያቷ ምን እንደሆነ ችግሯ ትልቁ ችግር ከማን እንደሆነ አብረን እንከታተላለን። ይሄንን ቪዲዮ ማለት ነው። ውድ ተመልካች ሞገስና ማለትን ምን አጋጫቸው? ሞገስና ብሩኬ ምክንያታቸው ምንድን ነው? ማለትና ሞገስ ኢፍራታ ችግራቸው በጋራቸው ምን እንደሆነ ልናቅ አንችልም ወይ ነው። እንግዲህ ሞገስ የብሩኬ ልጅ ታክማ እንድትድን ሁሌ ምኞቱ ነው፣ በልቡ ምኞቱ ነው። በተግባር አላረገውም። ነገር ግን በተግባር ያላረገው ከወይዘሮ ማለት ንብረቱን ከሞገስ ላይ እንዲገዛም አትፈልግም። ሞገስ አብዛኛው ጊዜ life ኡን ማለት ጋራ ነው የሚያሳልፈው። በዛን ጊዜ ግን ቪዲዮ ማለትን እንደቀረጻት ነው ማለት እየተናገረች ያለችው። አሁን እንግዲህ ሞገስ ለጊዜው በጣም እያዘነበትና በጣም ብሩኬ ነው በሞገስ የሚያዝነው እና በጣም እያዘነበት በጣም ስለተሸገረ በመካከሉ ዝም ብሎ ቪዲዮ እንትን ለምን ቤቱን ሊገዛው ሲል ቤቱ እንግዲህ በእዳ ማለት እንዳሻሸገችው ማለት ፋይሉን እንደ ቤቱ እንዳይሸጥ ማመልከቻ እንዳስገባች ሲታወቅ ብሩኬ በጣም ግራ ገባው፣ ሞገስ በጣም ግራ ገባው። ነገሮቹ ሁሉ ልውስውስ ስላለበት በቀጥታ ማለትን እንግዲህ ሞገስ ጠይቋት ነበረ። ሞገስ ደግሞ አይሆንም፣ እኔ ንብረቴን እፈልጋለሁ፣ ባሌ እስከሆነ ድረስ ምንም ነገር እኔ ካልፈቀድኩ ምንም ነገር የሚሳካ ነገር የለም በሚል ሁኔታ ነው። ስለዚህ አሁን ደግሞ ብሩኬ እንግዲህ ልጁ እንዲታከም ልጅቷ እንድትታከም በሞት ደረጃ እያለች ስለሆነ ስለሚፈልግ ሞገስ ደግሞ ንብረቱን ለመግዛትም ብሩንም ባለፈው ቼክ እንዳይወርድ ብሩ ባንክ ሄዶ ብር እንዳያወጣ ተደርጎ ነው የተሰጠው። ሁላችሁም አይታችኋል፣ የተመለከታችሁ ሰዎች አላችሁ። ግን በአሁኑ ጊዜ ምንም በድፍረት እንግዲህ ልጅቷ ልትታከም ስለሆነ ወይዘሮ ማለት ደግሞ ብሩኬን ማነው ሞገስን እየተናገረችው ስለሆነ ስለዚህ ሞገስ ደግሞ በድፍረት እንድትታከም ይፈልጋል። ሞገስ ደግሞ አንቺ ይሄንን ልጅቷ የብሩኬ ልጅ ታክማ እንድትድን ለምንድን ነው አንቺ የማትፈቅዲው? ምክንያትሽ ምንድን ነው ብሎ ሲናገር ነበረ። እሷ ግን ንብረቴን እፈልጋለሁ፣ ልጅቷ ደግሞ እንድትሞትና መቃብሯ ላይ ሞገስ እንዲቆም ነው የምፈልገው በምን ሁኔታ መልስ ሰጠች። ከዚያ በኋላ ነው እሱ የሆነ እሱና ዳጣ ተነጋግረው ከዛ በኋላ ዳጣም ሞገስን ለምንድን ነው እንደዚህ የምትጫወችበት በሚል ሁኔታ በጥፊም እንደመታቻት ያኛው ቪዲዮ ላይ ታውቃላችሁ ውድ ተመልካች። ሲቀጥል ደግሞ ነገሮቹ በጣም ከባድ እየሆኑ ነው። ኢፍራታም በጣም ነገር እያመላለሰች ነው። ምኗም አይታወቅም። እዚህ ጥሩ ትሆናለች፣ እዚህ መጥፎ ትሆናለች። ስለዚህ ምንም ነገር እየተመቻቸለት ነገር ስለሌለ direct ሞገስ።
ማለትም ማስፈራራት ጀምሯል። እና ማለት አንቺ የሞገስ ልጅ የብሩኬ ልጅ ካልታከመች አንቺ ፋይሉን ከኔ ጋራ የኖርሽው ከኔ ጋራ የተኛሽውን ፋይል አወጣልሻለሁ፣ social media ላይ እለቅብሻለሁ በሚል አስፈራራትና የብሩኬ ልጅ እንድትታከም ሊያደርግ ፈልጎ ነበረ። ግን በመካከሉ ፋይሉ እንደተለቀቀ በሁሉም social media ላይ የማለት ፋይል እንደተለቀቀ ሲታይ ሁሉም ሰው አሁን ማለት ማነች ኤፍራታ አንቺ ብቻ አይደለሽም የተዋረሽው፣ family በሙሉ ነው የተዋረደው። ምክንያቱ ምንድን ነው? አንቺ ወይንም ከአገር መውጣት አለብሽ ወይንም ለጊዜው መደበቅ አለብሽ ብላ ስታስረዳት ነበረ። እንዴት እንደዚህ ያደርገኛል በሚል ሁኔታ በጣም አዘነች። ከዛ ካዘነችም ከአዘነ መዘን ከዛ በኋላ ስልክ ተደወለለት። አንቺ በቁመናሽ የሞሽነሽ ምንድን ነው? እኛ በቲክቶክም በፌስቡክም በዩቱብም ሁሉንም ነገር እያንቺ ፋይል እያየን ስለሆነ ምንድን ነው ችግርሽ ተብሎ ተናገሯት። በመካከሉ እሱን እያወሩ እያለ ወይዘሮ ሜላት በጣም እያዘነች ስለሆነ በመካከሉ ዳጣና ሞገስ ሆነው ብሩኬ ቤት ሲሄዱ ያለችው ወይዘሮ ቅድስት ነበረች። ቅድስትም ደንግጣ እነሱን ስታይ ዞር ብላለች። ከዛ በኋላ አንድ ሁለት እያሉ ሲነጋገሩ ነበረ። ከዛ ሞገስም የተናገረው ንግግር እኔ ልጅክ እንድትድንልኝ ብዬ ነው ይሄንን ያደረግኩት። ዛሬ አንተ ለምንድን ነው እንደዚህ ያደረግከው? ቢያንስ እኮ ማለት የኔ የእሷን ገላ አቅፌ ተኝቻለሁ፣ ሚስቴ ነች፣ እንዴት እንደዚህ ታረጋለህ? በሚል ብሩኬ ሞገስ ላይ በጣም አዘነ። እኔ ምንም ነገር ያደረግኩት ነገር የለም፣ እሷ ነች የበደለችኝ። እኔ ልጅክ እንድትታከም ፈልጌ ነበረ በሚል ሁኔታ ነገሮቹን ሲደመድሙ ነበረ። ነገሮቹን ግን ቢደመድሙትም ብሩኬ ውስጡ በጣም አዝኗል። ከዛ ጋሼ ለምንድን ነው እርሶ እንደዚህ የምታዝነው ብላ ቅድስት ስትጠይቅ ነበረ። ቅድስት ምን ላድርግ እኔ እንግዲህ ወደ እስር ቤት ልገባ ነው፣ ምን አባቴ ላድርግ ስትል ልጅክስ ስትል ቅድስትም በጣም አዝና ነበረ። ግን ነገሮቹ እንደዛ ባይሆንም ሞገስ ቅድስትን እስር ቤት ለመክተት ይፈልጋል። ለጋሼ ብለሽ ብሩክን የምትወጂው አይነት ከሆነ እኔ በ2 ቀን በ3 ቀን ውስጥ በ15 ቀን ውስጥ አወጣሻለሁ እና በሞገስ ቦታ አንቺ ብትታሰሪ፣ በብሩኬ ቦታ አንቺ ብትታሰሪለት ስትለው አይ መጀመሪያ ቃል ግቢልኝ ብሎ ይሄን ነገር ሲነግራትም ምክንያቱ ምንድን ነው ሲል አይ እንደዚህ እስር ቤት ለእኔ የተፈለገው ምክንያት ማወቅ እፈልጋለሁ። አንቺ ግን ምሳሌ እንድትድን ከፈለግሽ ነው ይሄንን የምታረጊው ብሎ ሲያስረዳት እንግዲህ ቅድስት በጣም ምሳሌንም ብሩኬንም ስለምትወድ እሺ ለማለትም እምቢ ለማለትም በጣም እየከበዳት ነበረ። በመካከሉ ደግሞ ዳጣም የምትጠይቃት ጥያቄ በጣም ለሷ ከብዷት ነበረ። ያው ድራማ እስከሆነ ድረስ ነው የተናገረችው እንጂ አንቺ ብሩኬን እንደምታፈቅሪው እኔ ይገባኛል ቅመሜ እያለቻት ነበረ። አንቺ ደግሞ ምንድነው የምታወሪው? ችግርሽ ምንድነው ብላት ነበረ። ከዛ በኋላ ደግሞ ግን በነገራችን ላይ አንድ ነገር አንቺን መጠየቅ እፈልጋለሁ። ምንድን ነው ብላ ስትጠይቃት ድንግል ነሽ ወይ? አይሄ እሱን እንኳን ተይው። ኧረ እንደው guys ድራማ አንዳንድ ጊዜ እኮ ሰዎቹ በጣም እየተወኑ ነው። እና ኧረ እንደውም እኔም ብተውን ማስታወቂያ ቢያወጡና ስልክ ቁጥራቸውን ቢለጥፉ ማርያምን ሄድ ነበረ ማለት ነው። ስለዚህ ድንግል ነሽ ወይ ስትላት አንቺ ደግሞ ተይ ወደዛ እሷ ስትላት ነበረ። እና guys እና በጣም ነው እውነቱን ለመናገር እዚህ ጋር የሳኩት። ዳጣ በጣም ነው የምወዳት እና ዳጣ ጣጣ የሌላት ሰው ነች እና እንግዲህ ሰላም ጤና ይስጥልኝ ውድ ተመልካች፣ ይህንን ቪዲዮ like ብታደርጉ እኮ ሀሳቡም ይመጣልና ወይዘሮ ማለት እንግዲህ በጣም ብርድ ልብሱ ያምራል። ግን በነገራችን ላይ ብርድ ልብሱ ለብሳ እያዘነች ነው። ወይዘሮ ኢፍራታም በጣም እየተጫወተችበት ነው። ኤፍራታ አትናገርም ትመስላለች እንጂ በጣም አደገኛ ሰው ነችና በነገራችን ላይ እዚህ ገንበረኪና ልጠጣ ወይኔ ማለት ልጠጣስ አትጠጣ ወይ ማለት ጠጪ እያሉ ነው። እና የእነሱ ድራማ በጣም ነው ድራማቸውን እየተወኑ ያሉት። ስለዚህ እንግዲህ እኛም እግዚአብሔር አምላክ አይምሯችንን የሚያስደስት ነገር አይተን የሰው ልጅ guys YouTube ላይ የሚሰራው የሆነ በቃ በራሳችሁ ደስተኛ ስትሆኑ የራሳችሁን መንገድ ስትይዙ ነው እንጂ አይምሯችሁ ሀሳብ የሚያመንጭላችሁ እያለ በለዛ በሰው ቪዲዮ ማዳምጣችሁ ሀሳባችሁን ለመግለጽ በጣም ከባድ ይሆናል እና YouTube ፏፏ ማለት ይፈልጋል። ተመልካችም ፊታችሁን አይቶ ጨዋታችሁን አይቶ ሊመጣላችሁ ይችላል። እንግዲህ እኛም እግዚአብሔር አምላክ እንደዛ እንዲያደርገ እንፈልጋለን ማለት ነው እና like እያደረጋችሁ በአዲስ ቪዲዮ በራሳችንም በሰውም ሆነ እስከምንመጣ ድረስ እናንተ እዚህ ቻናል ላይ ገብታችሁ የ YouTube ተመልካች like ብታደርጉም በጣም ደስ ይለናል።
ይኸውልሽ እኔ አልተበቀልኳትም። እሷን ደግሞ የምበቀላት በዚህ አይደለም።
ወይኔ ማህሌ።